የአዲስ አበባ ከተማ አስተዳደር ነዋሪዎች በአገልግሎት አሰጣጡ ላይ የሚያነሷቸውን የመልካም አስተዳደር፣ የሌብነትና መሰል ችግሮች በዘላቂነት ለመፍታት የተለያዩ እርምጃዎችን ሲወስድ ቆይቷል፣ እየወሰደም ይገኛል። ባለፉት 3 ወራት ብቻ በተለያዩ ጥፋቶች የተጠረጠሩ 163 ባለሙያዎችና የስራ ኃላፊዎች በሕግ ቁጥጥር ስር እንዲውሉ ስለመደረጉም የከተማዋ ከንቲባ አዳነች አቤቤ የአስተዳደራቸውን የሩብ ዓመት እቅድ አፈጻጸም ለከተማዋ ምክር ቤት ባቀረቡበት ወቅት መናገራቸው ይታወሳል።
ከመሬት ወረራና ህገወጥ ግንባታ አገልግሎት አሰጣጥ ጋር በተያያዘ በሰራነው የማጣራትና የመከታተል ስራ በትራንስፖርት ቢሮ፣ በእሳት አደጋ ስራ አመራር ኮሚሽን፣ በመሬት ልማት ማናጅመንትና በዲዛይንና ግንባታ ቢሮዎች፣ በቤቶች፣ በወሳኝ ኩነት፣ በለሚኩራ ክፍለ ከተማ፣ በቂርቆስ ልደታ ክፍለ ከተማ፣ በየካና ንፋስ ስልክ ላፍቶ ክፍለ ከተማ በሌብነትና ብልሹ አሰራር የተጠረጠሩ 163 ሰዎች በህግ ቁጥጥር ስር እንዲውሉ ማድረግም የቻልንበት ሩብ ዓመት ነው።
ነዋሪዎች በርካታ ቅሬታዎችን ከሚያቀርቡባቸው የከተማ አስተዳደሩ መዋቅሮች ውስጥ አንዱ በሆነው ለሚኩራ ክፍለ ከተማም የስራ ኃላፊዎች ከቦታቸው ተነስተዋል። ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው በሕግ እንዲታይ ተደርጓል። በአስተዳደሩ የተወሰዱ የመፍትሄ እርምጃዎች ውጤት ማሳየት ቢጀምሩም አሁንም ግን መስተካከል ያለባቸው ጉዳዮች ቀላል እንዳልሆኑ ሀሳባቸውን ለአዲስ ሚዲያ ኔትወርክ የሰጡ የክፍለ ከተማው ተገልጋዮች ተናግረዋል።
ይህ ክፍለ ከተማ ቀደም ሲል ብዙ ዘርፈ ብዙ ችግሮች ነበሩበት። የአስተዳደር ችግሮች ነበሩበት። የመልካም አስተዳደር ችግሮች፣ ባለጉዳዮችን የማጉላላት ብዙ አይነት ችግሮች ነበሩበት። ይሄ እስከ ላይ ድረስ የሚታወቅ ነገር ነው። ይሄው ችግር ስለነበረም ነው አሁን አዲስ አመራር ተመድቦ በአዲስ መልኩ እየሰሩ ያሉት። ነገር ግን እነዚህ አዲሱ አመራር ስራ ከጀመረ ጀምሮ ያለው ሁኔታ መልካም ይመስለኛል። እንግዲህ ወደፊቱን አብረን የምናየው ይሆናል። አሁን ግን ያለው ሁኔታ ጅምሩ ጥሩ ነው።
ውስጥ ላይ አሁን ተቆርጦ ያልወጡ chain ያላቸው ህዝብና መንግስትን የሚያጣሉ አካላት አሉ። እነዚህ መቆረጥና የተወሰኑት እየተነሱ ነው። አሁንም አልጠራም።
ከዚህ በፊት የነበረው አስተዳደር ሲሰራ የነበረው በደል፣ ዓይን ያወጣ በደሎች፣ የመንግስትና የህዝብን ንብረት ከመንደር ወንበዴዎች ጋር በመደራጀት ሲደረግ የነበረ ምዝበራ፣ ብዙ ችግሮች እዚሁ ክፍለ ከተማ ላይ still አሁንም ያሉ አስተዳደር ላይ የተቀመጡ አካላት እንዳሉ ግልጽ ነው። እነዚህ አካላቶች እጃቸው ረጅም መሆኑ ከውጭም ከውስጥም ያሉ አካላቶች ለአዲሱ አስተዳደር challenge እንደሚሆኑበት ግልጽ ነው። ይህ አስተዳደር እነዚህን challenge ኦች ተቋቁሞ ማህበረሰቡን ፍትሐዊና እኩል በሆነ፣ ለአንዱ ወገን ሳያዳላ፣ ፍትሐዊና በመረጃና በማስረጃ ላይ በመመሪያና በህግ ላይ ተንተርሶ እንዲያስተዳድር ብዬ የራሴን ሀሳብ ለመስጠት ሞክራለሁ።
ነዋሪዎች የሚያነሷቸውን ቅሬታዎች ለመፍታት በብልሹ አሰራሮች የተጠረጠሩ ባለሙያዎችንና ኃላፊዎችን በሕግ ተጠያቂ የማድረግ ስራ ተጠናክሮ መቀጠሉን የክፍለ ከተማው ዋና ስራ አስፈጻሚ አቶ ጥላሁን ሮባ ተናግረዋል። ይሁን እንጂ ችግሮች ውስብስብና ጊዜ የሚፈልጉ በመሆናቸው በአጭር ጊዜ ውስጥ ተጨባጭ ለውጥ ማምጣት አልተቻለም የሚሉት ዋና ስራ አስፈጻሚው ሌብነትና ሙስናን በማስቆም ረገድ ግን ውጤት አምጥተናል ባይ ናቸው።
አሁን ቢያንስ ቢያንስ ግን አገልግሎትን በገንዘብ የማስተናገዱን አስቀርተናል ብለን እንደ አመራር እናስባለን። በፊት በጣም በሰፊው ሲነሳ አገልግሎትን በገንዘብ የሚል ነው። እኛ እንደዛ ነው እያልን ያለ ነው። ዜሮ አርገናል ልንል አንችልም። ግን ባለጉዳዩ መጥቶ ደግሞ መረጃዎችን ሲሰጠን እኛ ወዲያው የእርምት እርምጃ ለመውሰድ ዝግጁ ነን።
የመሬት ይዞታን ለማረጋገጥ ወደ ክፍለ ከተማ አስተዳደሩ የሚሄዱ አገልግሎት ፈላጊዎች ሰነድ ጠፍቶባቸዋል ወይም ፋይላቸው የለም የሚል ምላሽ በተደጋጋሚ እንደሚሰጣቸው ሲናገሩ ይሰማል። አስተዳደሩ ችግሩን በዘላቂነት ለመፍታትም ከ160 ሺህ በላይ ሰነዶችን ወደ ዲጂታል ስርዓት ለመቀየር እየሰራ መሆኑን አስታውቋል።
የሆነ ሰው ፋይል ለማግኘት ሰፊ ጊዜ ይወስድባቸዋል። ምክንያቱም በቴክኖሎጂ ስላልሆነ፣ manual ስለሆነ ማለት ነው። በዚህ ደረጃ አሁን እሱን እንዴት እንፈታለን የሚለው ይህንን ሊያዘምኑልን የሚችሉትን አካላት ክብርት ከንቲባም ከኛ ጋራ በማገናኘት እነዚህ አካላት እነዚህን ፋይሎች encode አድርጎ በዛ መሰረት አደራጅተን ወደ ተግባር ለመግባት ከፍተኛ ርብርብ እያደረግን ነው።